ወልድም የሚመራው የአማራ ፋኖ በጎንደር ዕዝም በአርበኞቹ ክፍለ ጦር መሪ በአርበኛ ብርሃኑ ነጋ እየተመራ ትናንትናውኑ ዕለት በዕለት መተማ ከተማ ሙሉ በሙሉ መቆጣጠሩንና ድሉንም በዓለም አቀፍ ሚዲያ ተዘግቧል። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን እንደምንሰነበታችሁ፣ እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን። ሀገራችን ኢትዮጵያን መከራን ስቃይን በቃችሁ ብሎ ሰላምን ያምጣልን። ለእውነተኞች ጎን እግዚአብሔር ቆመው ውሸተኞችን ደግሞ እግዚአብሔር የስራቸውን ይስጣቸው። ህጻናትን የሚገሉ፣ ህጻናትን እያፈኑ በብር እየተደራደሩ የሚገሉትንም እግዚአብሔር ልብ ይስጣቸው፣ እግዚአብሔር የስራቸውን ይስጣቸው ነው የምለው እኔ። የእውነት በጣም ተደርጎ ተሰምቶ የማይታወቅ ነገር ነው ሀገራችን ላይ እየተደረገ ያለው ማለት ነው። ስርዓቱ ተረበርብዶ እርቃኑን መቅረቱን ለዓለም በመጋለጡ ፋሽስቱ አብቱን ሰባብሮ ጀግናው እጅግ በረቀቀ ወታደራዊ ስልትም ከበባ ውስጥም በማስገባት ከታላቅ ከክፍለ ጦር መሪዎች ጋራ በፋሽስቱ ሰራዊት ላይም ያሳዩት ቃላት ታላቅ ተጋድሎ በታሪክ ጎልቶ ሲዘገብ ይኖራል። ይህ ድል ስርዓቱ አንገቱን በመድፋቱ ነው። ይህንን ታላቅ ድል ለመሸፈን በትናንትናው ዕለትም የ3 ዓመት ህፃን በጭካኔ ገሎ አጀንዳ ለማስቀየር የሞከረው የባለፉትንም የህፃን ፌቨን የመደፈር ዜና በወቅቱ የአማራ ፋኖ በጎጃም ታላቅ ተጋድሎ እና ድሎችን ለመሸፈን የጁንታ ዳንኤልም የጫፍጫፍ ዜና በመቅጠቱ የአማራ ፋኖ ጎንደር ዕዝም ያስመዘገበው ጎንደርንም ከፋሽስቱ የማጽዳት ሙሉ መሳካት ዜና ለመሸፈን ሲሆን የትናንትናውም የ3 ዓመት ህፃን ግድያ የመተማ ድልን ሽፋን በመሆኑ ማወቅ አለብን ብለን በመሆኑም ይህንንም ስርዓት የሚያከሽፋቸው አጀንዳዎች በማክሸፍ ጭምር ድል ማድረግ ይኖርብናል። የህፃኗን የጭካኔ ግድያ መላው የአማራ ፋኖ የመበቀል በተር ይመለሳል ይላል። ውድ ቤተሰቦቼ እንግዲህ በጣም ያሳዝናል። ጨቅላ ህፃን እነሱ እንትን ሲሏቸው ጨቅላ ህፃናቶችን ያፈኑ ይገላሉ። አጀንዳ ለመሸፈን የሆነውን ነገር እንትን ለማለት ብቻ በጣም ያሳዝናል። የእውነት እኔ እንጃ ምን እንደምልም አላውቅም። በጎንደር የእውነት ይሁን እንግዲህ ይህችን ጨቅላ ህፃን ገለው እውነት ምን ሊረኩ ነው? አእምሯቸው ሊረካ ነው? ህሊናቸው ሊረካ ነው? እውነት ይቺ ምንም የማታውቅ ጨቅላ ህፃንም ጥፋትና ልማቱን የማታውቅ በትክክል ራቤ ብላ የማትናገር ህፃንን ልጅ ገለው እውነት ትግሉን አኮላሸን ትግሉን አሸንፍን ሊሉ ነው ወለስ ምን እኔ እንጃ አላውቅም። ብቻ እኔ እግዚአብሔር ልብ ይስጣቸው ነው የምለው እነዚህ እንደዚህ ያሉ ሰዎችን ግንባር ለግንባር ፊት ለፊት ገጥመው መጓጋት እንዳለባቸው እያወቁ ህጻናትን ያለምንም ኃጢአትና ያለምንም በደላቸው ይገሏቸዋል ማለት ነው። እግዚአብሔር ልብ ይስጣቸው፣ ሰላምን ያምጣልን እላለሁ ውድ ቤተሰቦቼ።